ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የቻናላችን ተከታታዮች፣ የአራጋው መላክ ሚዲያ ነው። እንደተለመደው ሁሌም እንደምናደርገው ለእናንተ ጥሩ ጥሩና ወሳኝ ወሳኝ የሚባሉ የቢዝነስ ሀሳቦችን በማቅረብ የሚታወቀው ቻናላችን ዛሬም አንድ ቦታ ላይ ሄደን አዳዲስ ነገሮችን ልናሳያችሁ ወደናል ማለት ነው። ስለዚህ በዛሬው ዕለት አንድ ድርጅት ላይ ሂደናል። የተለያዩ ማሽነሪዎችን የሚያመርቱ ድርጅቶች አሉ። ከሱ ባለቤት ጋር ትንሽ interview እናደርጋለን። የተወሰኑ ቃለ መጠይቆችን እናደርጋለን። በደንብ ስለ ማሽኖቹ ማብራሪያ ይሰጠናል። ጠቅለል ያሉ መረጃዎችን የምታገኙ ይሆናል። እንግዳችን ስምህን በማስተዋወቅ ወደ interview መግባት እንችላለን።
እሺ፣ ሙሉቀን ጎርፍና እባላለሁ። ያው የኤሌጋንት ማሽነሪ co-founder ነኝ።
እሺ፣ እዚህ እናንተ የምታመርቷቸው ማሽኖች ምን ምን ናቸው? እስኪ ዘርዘር አድርገህ የተወሰኑ ማሽኖችን ንገረንና ከዛ ወደ ዝርዝር መረጃዎች።
ያው እዚህ ድርጅት ውስጥ በጣም ብዙ አይነት ማሽኖች ይሰራሉ። ከትናንሽ ማሽን ጀምሮ እስከ ትላልቅ ማሽን ድረስ፣ ከሻማ ማምረቻ ማሽኖች፣ የመኖ ማቀነባበሪያ፣ የሽንኩርት መፍጫዎች፣ የጨው ማሽን፣ የአጃክስ ማሽን፣ የአረቄ ማሽን፣ ብዙ አይነት ማሽኖች እና ሌሎችም በትዕዛዝ የሚሰጡ ማሽኖችን እንሰራለን።
እስኪ አሁን መጀመሪያ ስለ የጨው ማሽን ትንሽ ጠለቅ ያለ ማብራሪያ ስጠንና እያንዳንዱን ማሽኖች እናያለን። በእርግጥ ብዙ ማሽኖችን እንደምታመርቱ እናውቃለን። ግን እስኪ መጀመሪያ የጨው ማሽን ከምንድን ነው የሚሰራው? Stainless ነው ወይ? የምግብ ነክ ነገር ስለሆነ የጤና ችግር የሚያመጣው ነገር አለ ወይ የሚለውንና አጠቃላይ በቀን ምን ያክል ሊፈጭ ይችላል የሚሉትን ዝርዝር መረጃዎች አጠር አድርገህ እስኪ አብራራልን ለተመልካቾቻችን።
እሺ፣ የጨው ማሽናችን ሙሉ ለሙሉ stainless steel ነው። ማለት ውስጥ የውስጠኛው part በሙሉ stainless steel ነው። በቀን እስከ 24 ኩንታል ድረስ መፍጨት የሚችል ነው። አሁን ይሄኛው የምትመለከተው ማሽን። ከዚህ ውጭ ግን ከዛ በላይ የሆኑ ማሽን የሚፈልግ ከሆነ በትዕዛዝ ከዛ በላይ መስራት ይቻላል። ከዚህ በተጨማሪ የጨው ማሽን የጨው ነው ተብሎ በዋናነት ይሰራ እንጂ ለጨው ብቻ ሳይሆን ለተለያዩ ነገሮችን ለመፍጨት ያገለግላል። ለቅመማ ቅመሞች ሊሆን ይችላል፣ ለአሻሮ ሊሆን ይችላል፣ ለቡና መፍጫነት መጠቀም ይቻላል። ብዙ ነገሮችን ለብዙ ነገር መፍጨት መጠቀም ይቻላል። አንደኛው ነገር ምንድነው? ውስጡ ያለው ወንፊት አለ። ውስጡ ያለው ወንፊት በመቀያየር ወደ ፈለግነው አይነት fining በመቀያየር ለብዙ አይነት ስራዎች ያገለግለናል ማለት ነው የጨው ማሽን። እና ሙሉ ለሙሉ stainless steel ነው። ስለዚህ ምንም የሚያሳስብ ነገር የለም። የትኛውም ቦታ የምግብ ቁጥጥር ባለስልጣን ሄዳችሁ ብታናግሯቸው approve የተደረገ ማሽን ስለሆነ የትኛውንም ስራ ለመስራት ያገለግላል። እና በተለይ ደግሞ ኤክስፖርት የሚያደርጉ አሉ፣ ቅመማ ቅመሞች ምናምን በመስራት። ብዙ ጊዜ የድንጋይ ምናምን መፍጫ ከሆነ አይሆንም፣ ግዴታ stainless steel መሆን አለበት እና ያን ስታንዳርድ የሚያሟላ ማሽን ነው።
የሚጠቀመው የ power three phase ነው፣ single phase ነው? ምን አይነት power ነው የሚያስፈልጋቸው? ብዙ ጊዜ የኃይል አቅርቦት ችግር ስለሚነሳ ማሽኖችን በተመለከተ ምን አይነት ኃይል ይጠቀማል?
አዎ፣ አሁን ያው ማሽኖች ትልልቅ በሆኑ መጠን ትልቅ እንዲሆኑ ከተፈለገ three phase ቢሆኑ ይመረጣል። ግን አሁን ይሄ ማሽን የምትመለከተው በቀን 24 ኩንታል እስከ 30 ኩንታል ድረስ መፍጨት የሚችለው የሚሰራው በ single phase ነው። ከዛ በተለየ ግን በብዛት በትላልቅ ደረጃ መስራት የሚፈልጉ ካሉ በ three phase መስራት ይቻላል። ግን ይሄ አሁን የሚሰራው በ single phase ነው።
በምን ያክል ቀን አንድ ሰው ማዘዝ ቢፈልግ በምን ያክል ቀን ማሽኑን ማግኘት ይችላል? ወዲያው እንደመጣ መውሰድ ይችላል ወይስ የጊዜ ቀጠሮ ትሰጣላችሁ? ምን ያክል ቀን ነው deliver የምታደርጉበት ቀን?
አዎ፣ የጨው ማሽን ከ25 እስከ 30 ቀን ባለው ጊዜ ውስጥ እናስረክባለን። ያው ከዛ በፊትም ሊያልቅ ይችላል፣ ግን ለዛ ብለን እኛ ብዙ ስራዎች ስላሉ extend አድርገን ነው የምንነግረው። ግን maximum እስከ 30 ቀን ነው የሚፈጀው። ከዛ በላይ አይፈጅም።
በጣም አሪፍ፣ በጣም ጥሩ። ስለዚህ ሌላስ የተለየ ሙያ ይጠይቃል? የጨው ስራን ለመስራት የተለየ ሙያ ያለው ሰው ያስፈልጋል ወይስ ማንኛውም ሰው በቀላሉ training ወስዶ ሊሰራው የሚችል አይነት ስራ ነው? እስኪ ይሄንን።
አዎ፣ አሁን በዚህ ሰዓት ምንም እንትን የሚያስፈልገው ነገር የለውም። ዋናው ነገር ምንድነው? ማሽኑን ስትወስድ ጊዜ የምግብና የምግብ ቁጥጥር ባለስልጣን መጥቶ የሚያየው ሙሉ ለሙሉ stainless መሆኑን check ያደርጋል። ከዛ ውጭ ግን እናንተ ያለውን በማየት ተመሳሳይ መስራት ይቻላል። ምንም ስልጠና ምናምን የሚያስፈልገው ነገር አይደለም። ግን እኛ ማሽኑን ሲወስዱት ጊዜ እዚህ አብርተን እና ሙከራ አድርገንላቸው ነው የምንሰጣቸው እንጂ ምንም የተለየ ነገር አያስፈልግም።
በጣም ጥሩ። እስኪ የአረቂ ማምረቻ ያልከኝንስ፣ እስኪ የአረቂ ማምረቻ ማሽኑ ይሄ በምስሉ ላይ የምንመለከተው አይነት ነው አይደለም?
አዎ፣ የአረቄ ማምረቻው ይሄ አሁን የምትመለከቱት ባለ ሁለት የሚባለው ነው። ባለ ሁለት ማለት በሁለት ቀዳዳ አረቄ የሚወጣበት ሁለት መውጫ ያለው እና በሁለት stainless steel ኦች የሚሄድ ማለት ነው። ምንድነው ይሄ እኛ stainless steel የምንጠቀመው?
አረቄው contact ሲኖረው ጊዜ የ color የጣዕም ልዩነት ስለሚያመጣ ግዴታ stainless steel ነው pipe ኦቹ የሚጠቀሙት። በሙሉ ከአረቄው በሙሉ የሚሄድበት part የ stainless steel ነው። ይህ ማሽን በቀን አሁን ይሄ ማሽን በቀን እስከ 500 ሊትር ድረስ አረቄ መውጣት ይችላል። በሁለት አይነት ይሰራል። አንደኛው ይሄ 2000 ሊትር ማቀዝቀዣ ያለው ነው።
አዎ ይታያል። ምስሉ ላይ የሚታየው ማቀዝቀዣ ማለት ነው።
አዎ፣ ይሄ 2000 ሊትር ማቀዝቀዣ አለው። ሌላኛው ደግሞ በ1000 ሊትር ማቀዝቀዣ ያለው ሆኖ በቀን እስከ 350 ሊትር ድረስ ያወጣል። ይሄ ማሽን በጣም ከፍተኛ ጥቅም ያለው አንደኛ ነገር የአረቄ በብዛት ማምረት መቻላቸው አንድ ጥቅም ነው። ሁለተኛ ነገር ደግሞ ጥቅሙ በጣም በብዛት አተላ ማግኘታቸው ነው። ያው እንደሚታወቀው አተላ ለብዙ ለከብቶች እንትን ምግብነት ስለሚያገለግል በጣም ይጠቅማል እና ይህ ሁለቱንም በብዛት ማስገኘት መቻሉ በጣም አዋጭ የሆነ ስራ እንዲሆን ያደርገዋል ማለት ነው።
ይሄ ስልጠና የተለየ ስልጠና ይፈልጋል ወይ ስልጠና ትሰጣላችሁ እናንተ?
ይሄ ማሽን ምንም አይነት የተለየ ስልጠና አያስፈልገውም። ይሄ እንደምትመለከቱት ብሪንት የሚገባበት ማለትም ወይ ደግሞ አተላ የሚገባበት ቦታ ነው። የአተላ የሚሰራው በባህላዊ መንገድ የሚሰራውን አተላ በመጠቀም በብዛት መሆኑ ነው። ይሄ እስከ 350 ሊትር ድረስ አተላ መያዝ ይችላል። ያን አተላ እዚህ ውስጥ መጨመር ነው። አሰራሩም በባህላዊ መንገድ ነው አተላው fermentation የሚሰራው ማለት ነው። ከዛ በኋላ ወደ ይሄ ምንድነው የሚያደርገው? በጣም ማገዶ ቆጣቢ የሆነ ምድጃ ከስር ተገጥሞለታል። ከዛ ትንሽ እሳት ነው የሚደረግለት፣ አንድ እንጨት እሳት ነው የሚደረግለት። እራሱ እየወጣ በዛ በኩል ያልፍና አረቄው ከታች በኩል ይወጣል። ልክ እንደ ውሃ ነው ቀጥታ የሚፈሰው ማለት ነው።
በቀን 500 ሊትር ነው።
ይሄ በቀን 500 ሊትር ያመርታል። ከዚህ ያነሰው ደግሞ በ1000 ሊትር ማቀዝቀዣ ያለው በቀን 350 ሊትር ያመርታል።
የሚጠቀመው እሳት ነው፣ ኤሌክትሪክ አይጠቀምም።
እሳት ነው የሚጠቀመው። በጣም በዝቅተኛ ማገዶ ነው የሚጠቀመው።
እሺ፣ ዋስትና በተመለከተ እቃችሁን በተመለከተ ምን አይነት ዋስትና ነው የምትሰጡት? ለእያንዳንዱ እቃ ምን ያክል ዋስትና ትሰጣላችሁ?
አዎ፣ ኤሌጋንት ማሽነሪ ህጋዊ ድርጅት ነው። ምንም አይነት ነገር የትኛውንም እቃ ስንሰጣቸው ጊዜ በዋስትና ነው የምንሰጣቸው። ዋስትናችን የአንድ አመት ዋስትና ይሰጣል። ሙሉ የአንድ አመት ዋስትና አለው እና ምንም የሚያሳስብ ነገር የለውም። በምንሰጠው ማሽን እኛ ሙሉ ለሙሉ ስለምንተማመን ከዛ ውጭም ከማሽኑ ቢበላሽም ባይበላሽም ሙያዊ እገዛ ሲያስፈልጋቸው ሁልጊዜም contact አለን አብረን።
እሺ፣ አሁን የምታመርቷቸውን ማሽኖች በብዛት የምታመርቷቸውን ማሽኖች እና እስቲ ዝርዝራቸውን አንዴ ለተመልካቾቻችን ንገርልና ሌሎች አሁን እዚህ ያላብራራናቸው ሌሎች ማሽኖችን ምናልባት ይሄ ብቻ አይደለም የሚመረተው እዚህ ቦታ ላይ። ስለዚህ ምን ምን አለ የሚለውን እስኪ በብዛት ምን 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 አለ የሚለውን ዘርዘር አድርገህ አንዴ ንገርልንና የነበረን እንትን እንጨርሳለን።
አዎ፣ በብዛት አሁን የምትመለከቱት እዚህ ጋር የአጃክስ ማምረቻ ማሽን በብዛት የሚሰራ ያለው የአጃክስ ማምረቻ ማሽኖችን እንሰራለን። በቀን እስከ 8000 ከ5000 እስከ 8000 ፍሬ ድረስ የሚሰሩ የአጃክስ ማምረቻ ማሽኖች አሉ። የሻማ ማምረቻ ማሽኖች፣ የአረቄ ማምረቻ ማሽኖች፣ የቅመማ ቅመምና የመኖ ማምረቻዎች የሚሰሩ አሉ እና የትኛውንም ሌሎችንም አይነት ማሽኖችን አሁን ወደፊትም ገና ከዚህ የበለጠ ስራዎችን ለመስራት እያሰብን ያለ ነው። ሌሎችንም ስራዎች መስራት የሚፈልጉትን ነገር ካለ ከኛ ጋር መጥቶ መነጋገር ይችላሉ።
እሺ፣ ስለነበረን ቆይታ በደንብ እናመሰግናለን። ተመልካቾቻችን በቂ የሆነ ምላሽ አግኝታችኋል ብለን ተስፋ እናደርጋለን። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። እንግዳችን ለዛሬ ለነበረን ቆይታና ለሰጠን ማብራሪያ ከልብ እናመሰግናለን። በቀጣይ በሌላ ማብራሪያዎች እንመለሳለን። አንተም ፈቃደኛ ሆነህ እንደምትሰጠን ተስፋ እናደርጋለን።